አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ዛሬ ደግሞ በአዲስ ነገር መጥቻለሁ ውዲቶቼ። ቪዲዮ ስትከታተሉት like እና share፣ subscribe በማድረግ አበረታቱን እላችኋለሁ። አሁንም like እና share፣ subscribe በማድረግ እንዳታቆሙ እላችኋለሁ ውዲቶቼ። እና በመቀጠል ደግሞ ውዲቶቼ እስኪ live ስገባ ማለት ነው comment ለመጻፍ አያስገባኝም። ለምንድን ነው? እና የምታውቁ ልጆች ካላችሁ ንገሩን፣ አስታውቁኝ እላችኋለሁ ውዲቶቼ። ለምን እንደሆነ አላወቅኩም፣ ለምን እንደማያስገባኝ እኔ እንጃ። እና የመጣሁበት ምክንያት ውዲቶቼ ያው እንደ ማንኛውም ሰው እዛ ዱባይ በነበርኩበት ጊዜ ዩቱብ እሰራለሁ፣ በዩቱብ ሰርቼ እለወጣለሁ ብዬ አንዳንድ እቃዎች ገዝቼ አመጣሁት። አንዳንድ እቃ ስላችሁ የሆነ ላፕቶፕ ይዤ መጥቼ ነበረ ማለት ነው። እና ያን ላፕቶፕ ደግሞ ለዩቱቤ እጠቀምበታለሁ ብዬ ይዤ የመጣሁት ነበረ። ያን እንትን ላፕቶፕ ደግሞ ለመሽጣት ፈልጌያለሁ እላችኋለሁ ውዲቶቼ። ልትገዙ እንትን ካላችሁ ደግሞ ላፕቶፔን ልትገዙ እፈልጋለሁ ማለት ነው። ምክንያቱም እኔ ሱቅ ወስጄ መሽጣት እፈልጋለሁ፣ ግን እናንተ ደግሞ የዛ እቃ ስለምታውቁት እኔ ካመጣሁት አልከፈትኩትም፣ በቦርሳው እንዳለ ነው ያለው ማለት ነው። እና እንትን አሁን ላፕቶፕ ልሸጠው የፈለግኩት ማለት ነው በጣም ቸግሮኝ ነው፣ ስለቸገረኝ ነው። ያው ባይቸግሮ ኖሮ ማለት ነው ያላችሁ እቃ አትሸጡም። ስለዚህ እኔ የዛ የዱባይ እንትን እቃ እናንተ ወይ ለወንድሞቹ ወይ ለእህቶቹ ግዙት እላችኋለሁ ውዴቶቼ። እና ላፕቶፑ ደግሞ ያው ተፈላጊም ከሆነ በእንትን በቪዲዮ ቀርጬ እለቀዋለሁ ማለት ነው። እና አልተጠቀምኩበትም፣ አልከፈትኩትም፣ እንዳመጣሁት ነው። ምክንያቱም እኔ ዩቱብ እንደገባው በቃ ብዙ ልጆች በዩቱብ ስላያቸው ማለት ነው በቃ በአንዴ ነው እኔም ላይ እወጣለሁ ብዬ አስቤ ነበረ። ሰው እንዳሰበው አይሆንም። ምክንያቱም እና በአሁን ሰዓት ያው መቼም ከራብ የሚበልጥ ነገር የለም። አንዳንድ ነገር በቆሎም እንደገና ልገዛበት፣ እንደገና ደግሞ ይሄ ዋይፋ ደግሞ ሊያልቅብኝ ነው። ለ2 አመት ነው የነበረ የሞላሁት። ስለዚህ እሱን ሽጬ ሌላ እንትን ወደፊት እንትን ሳገኝ ማለት ነው ሲኖረኝ ወደፊት እገዛዋለሁ የሚባል ነገር እንትን አምጥቻለሁ። ኢንሻአላህ ሰው ባለሁበት ኖሮ እቀጥላለሁ እኖራለሁ ማለት አይደለም። ሀብታም የሆነው በሀብታምነት ይኖራል ማለት አይደለም። ድሃ የሆነው ሰው በድህነት ይኖራል ማለት አይደለም። ሁሉም ያለህ ነው። አሁን እኔ ወላሂ ለመሽጣት ብዬ አይደለም ከዛ ያመጣሁት፣ ግን ዩቱብ እጠቀምበታለሁ ብዬ ነበረ ያመጣሁት። ያው ከመጣሁት ዩቱብም ካስከፈትኩት 2 አመቴ ሊሆነኝ ነው። ያው አልተጠቀምኩበትም። ምክንያቱም ያው ከመጣሁት እቺን ሆዴ ላይ ሳላረግዛት ነበረ ዩቱብን ያስከፈትኩት ነበረ። ከዛ ያው በመሀል መሀል አመመኝ። በሱ ምክንያትም እኔም ተኮር ብዬ አልሰራሁበትም። እንደገና እቺን ወለድኩት። ከወለድኩትም በኋላ ትክር ብዬ አልሰራሁበትም። አሁን 2 ወር ይሆናል፣ 1 ወር ከ15 ይሆናል። በቃ ጉራ ሲገባኝ አሁን ተመልሼ እቺን ልጅ ትቼ እንዴ አሁን ተመልሼ ሰው ሀገር ልሄድ ነው ብዬ ተመልሼን ዩቱቤን አቋቁሜ ጀመርኩት ማለት ነው። ውዲቶቼ ከሰራችሁበት ትለወጣላችሁ፣ ካልሰራችሁበት ደግሞ ያው እኔ በዚህ ዩቱብ ማለት ነው ዋይፋ ሞልቼ፣ እንደሚታውቁት ዋይፋ ዝም ብላ አይደለም የምትሞሉት እና አንዳንድ ነገር አለ፣ ብዙ ነገር እንትን የሚደክሙበት ማለት ነው። ስለዚህ በጣም ዋጋ ያስከፍላችኋል። ያው ብትከፍሉበትም ደግሞ በአንዴም ትቀየሩበታላችሁ ውዲቶቼ። ወላሂ ብታበረታቱኝ፣ share ብታረጉኝ፣ ለተለያየ ሰው share የምታረጉኝ፣ ብትከታተሉኝ ኖሮ ማለት ነው እኔ ወላሂ ላፕቶፑ ራሱ ለመሽጣት እንትን አልልም ነበረ ማለት ነው። እና ውዲቶቼ አሁንም ይሄ ያልኳችሁ እርዱኝ፣ እንትን በሉኝ አይደለም። እና ላፕቶፕ የምትገዙ ልጆች ካላችሁ ስልኬ አለ 0919996693 አናግሩኝ። አልሆነም ደግሞ በእንትን በቪዲዮ ራሱ እየቀረጽኩት ራሱ አሳያችኋለሁ ማለት ነው። እንትኑ ላፕቶፑ እላችኋለሁ ውዲቶቼ፣ ሰው ባለው ነገር ነው የሚጓዘው። እኔ እሱን ዩቱብ ለዩቱቤ እጠቀምበታለሁ ብዬ እኔ እየራበኝ እየጠማኝ መኖር አልፈልግም ማለት ነው። ውዲቶቼ ባላችሁ ነገር ነው የምትንቀሳቀሱ። ምክንያቱም በአሁን ሰዓት ትንሽ ክርምት አለ። ወታችሁ ካልተንቀሳቀሳችሁ፣ ሄዳችሁ ካልሰራችሁ፣ ካላመጣችሁ በምን ትኖራላችሁ? የልጅ እንትን አለ፣ የወተት መግዣ አለ፣ ፓምፐርስ አለ፣ ብዙ ነገሮች አለ። ያው የልጅን ማሳደግ እናንተ ታውቁታላችሁ ማለት ነው። አላህ ይቅር በለኝ ብቻ ልጅ ልጅ ሊያልኩት ብቻ እኔ በአይኔ ልበላቸው ነው መሰለኝ። አላህ የሰጠኝ አላህ ያሳድግልኝ እላችኋለሁ ውዶቼ። ልጅ ልጅ ማለት ራሱ ጥሩ አይደለም፣ መጥፎ ነው። በተለይ በችግር ነገር መጥራት ይከብዳል ውዴቶቼ። እና ይሄ ነው እላችኋለሁ ውዲቶቼ። በመቀጠል ደግሞ እንትን ላፕቶፑ ብዙም ብር እንትን አይደለም የገዛሁት እኔ ወላሂ። ለምን እኔ አልጨመርበትም፣ ምንም አልልበትም። በዱባይን 760 ብር ነው የገዛሁት። 700 ብር 60 ብር ነው የገዛሁት። የራሱ ቦርሳ አለ። ቦርሳው በ25 ብር ይሁን በ50 ብር ይሁን የገዛሁት እኔ እንጃ አላቅም። እና በዛ ምንዛሬ ነው የገዛሁት። ለወንድሞቹ ለእህቶቹ የምትገዙ ልጆች ካላችሁ አስታውቁኝ እላችኋለሁ ውዲቶች። ማሻላ ማናት እቺ ምጡ ማናት? ውዴቶቼ እኔ ላፕቶፕ ይዤ ልጆቼን የራባቸው ልጆቼን እንትን ያላቸው በጣም ያው እኔ ብዙም በሚዲያ ላይ የሆነ ለውሸት ምናምን መበቀጣጠር አላቅም። ወላሂ ማወራውም እውነት እውነት ነው። ለምን ብትሉ ማለት ለዚህ ለልጆቼ ማለት ነው ውሸት አልቀባጥርም። የምትሰሩትም ነገር እናንተ ልትኖሩ ነው ልትሞቱ ነው። ልጆቹ ደግሞ እናንተ በሰራችሁበት ነገር ነው የሚኖሩ ማለት ነው። መጥፎም ከሰራችሁ ወይ እነሱ እናት እኮ መጥፎ ናት እና በተሰራ ነው የምትኖሩት። ይቅርታ ጫጫት፣ የታክሲ ጫጫት አለ። እና አንድ እህቴ ደግሞ የእንትን የአስፋልት ዳር ካለሽ የተለያየ ነገር መስራት ትችያለሽ ምናምን ብለሽ፣ አይ እህቴ በጣም ነው የገረመኝ። ብቻ ያው አንቺ ከይረ ነገር አስበሽ ነው። አስፋልት ዳር መሆኑ እኮ ለብዙም ነገር ጥሩ አይደለም ውዶቼ። ስንት እብድ ስንት የሚያመው ሰው እንትን ይሄድበታል አሁን በአስፋልቱ ዳር እና ስንት ድንጋይ ነው ቆርቆሮ ላይ የተሸከምኩት ውዴቶቼ። ብዙ ሌቦች ደግሞ ያበዙበት ሰው እንዳለ ሰው እንደሌለ ማለት ነው። ድንጋይ ላይ ቆርቆሮ ላይ ይወረወራል። ከዛ ሰው እንዳለ እንደ ሰው እንደሌለ በሱ ያውቁታል ማለት ነው። እና የመንገድ ዳር ቤት መሆን ጥሩ አይደለም እላችኋለሁ ውዴቶቼ። ብዙም አደጋ ይበዛበታል እና ስራ ለመስራት ደግሞ ከገጠር ብዙም አይመችም ውዴቶች። ሁሉም ነገር እንዳቅማችሁ ነው። ልስራም ብትሉ ብር ነው የሚጠይቃችሁ ውዴቶቼ። እና ስለዚህ እኔን ማለት ነው በምትረዱኝ ነገር ርዱኝ። ምንድን ነው ርዱኝ ምላችሁ ውዴቶቼ? Share subscribe እዩልኝ። ቪዲዮን እስከ መጨረሻ እዩት። ቪዲዮን እስከ መጨረሻ ከላያችሁት ማለት ነው subscribe ብታረጉኝ ሰታዩት ቪዲዮ ሰታዩት subscribe ብታረጉኝ ማለት ነው subscribe ዋ ትነሳለች ቪዲዮን እስከ መጨረሻ ከላያችሁት እላችኋለሁ ውዴቶቼ። እና ይሄ ነው እስከ መጨረሻ እዩት። ለእኔ በሚትረዱኝ በሚጠቅሙኝ ነገር ማለት ነው። በዚህ በዚህ ነገር ነው ውዴቶቼ። ቪዲዮን እስከ መጨረሻ እዩልኝ። Subscribe በማድረግ share በማድረግ አበረታቱኝ። ሰዓቴ የሙላ monetize ከሞላልኝ ዶላርም ይቆጥርልኛል ውዴቶቼ። እንግዲህ የተሻለ የተሻለም ኖሮ እንኖራለን እላችኋለሁ ውዴቶቼ። እኔ ደግሞ አሁን አንዳንድ ነገር ቀርጬ አንዳንድ ነገር የምለቀው ነገር ማለት ነው የኔን ኖሮ አይታችሁ ደፍራችሁ ለመግባት ነው እንጂ እኔ ብዙ ልጆች የኔን አይነት ኖሮ እኮ ወደ ሚዲያ አያወጡትም አውቃለሁ። እኔ ለእናንተ ብርታት ይሆናል፣ ድፍረት ሊኖራችሁ ይሄ የበላው ነው ይሄ በዚህ ኖሮ ይኖራለሁ ብዬ ለእናንተ ለድፍረት ለመስጣት ነው እኔ ቪዲዮ ላይ የምቀርጸው እንጂ ማለት ነው ውዲቶቼ፣ ብዙ ሚዲያ የሚለቁት ነገር አይደለም። ብቻ አትናቁት እናንተ። ያው የነገ መድረሻ አይታወቅም። ሰው እንደኖረበት አይኖሩም። እኔም እዛ ሁኜ ብዙ ሰው እየረዳው ብዙ ሰው እንትን ያልኩት ኖር ያለው ወላሂ ነው የሚላችሁ። ግን እዚህ ስትመጡ ማለት ነው ማንም ተመልሶ ማንም ቀና ብሎ የሚያያችሁ ሰው የለም። አየሽ አየሽ፣ እዩ እዩ እዩ፣ ማን ነው? ምን የበላሽ ነው? ልብስ የበላሽ ነው? ልብስ የበላሽ ነው? ማሻላ ማሻላ በሉልኝ። እና ልጅም ሚዲያ ላይ አታውጪ ብላችሁኛል ውዲቶቼ። እንግዲህ ምንም ማድረግ አይደለም። ስታስቀምጡ እሺ አይሏችሁ፣ ስትይዙት እና ግድ ከባድ ነው። አላህ ይጠብቃት። የሰጠኝ እሱ ነው፣ የሚጠብቀው እሱ ነው እላችኋለሁ ውዲቶቼ። ኢንሻአላህ በተለያየ የተለያየ ነገር ይመጣለው። የሰው ልጅ ኖሮ ከተመቸ ሁሉ ነገሩ ያምራል ውዲቶቼ፣ ቤቱም ያምራል፣ ሁሉም ነገር ያምራል። እና በመቀጠል ደግሞ ውዲቶቼ በአሁን ሰዓት ስለ ቡታጀራ ነው ወሬ ያለው። እንግዲህ ውዲቶች እንደ በዛው በሆነ በለሆነ ነገር ዩቱብ ከምትሰሩ ማለት ነው የኔን ዩቱብ ገብታችሁ አሳድጉኝ ውዲቶቼ። አንደኛ ነገር በነግራችሁ ነገር ቢኖር ማለት ነው የተንቢ ለምለም ማለት ነው ስለ ሌሎች ልጆች ጠቅሳ ዩቱብ ሰርታለች። እሷ የራሷ የሆነ ችግር ይኖራታል ደግሞ ማለት ነው። እሷ ናት ያሳደገች፣ እሷ ናት ለዚህ ያበቃች። ወላሂ ነው የሚላችሁ። ድሮ የተነሱበትን ቪዲዮ ተመልሳችሁ እዩ እና የአንዳንድ ነገር ገብታችሁ በዚህ ሰሞን በቃ እንትናችሁ ወደ ቡታጀራ ነው ማለት ነው። እስኪ እኔንም ቀስ ብላችሁ እዩኝ እና በተለይ ደግሞ ውዲቶቼ በማያገባችሁ ነገር አትግቡ። እነሱ እኮ ቤተሰብ ናቸው። ወላሂ ነገ ይታረቃሉ። እናንተ ቪዲዮ በምትሰሩት ለ live እና ለ view ብላችሁ ማለት ነው የሆነ ነገር አታውሩ። የከሌ ደጋፊ ነኝ፣ የከሌ ደጋፊ ነኝ፣ የከሌ ደጋፊ ነኝ ያለ በሰው ነገር አትግቡ። ወላሂ አትግቡ። እሷ የራሷ ነገር ይኖራታል። የተናገረችበትም ነገር ራሷ ትችላለች። ደግሞ ነገም ይታረቃሉ። ግን በሰው ነገር አትግቡ። እናንተ ለመታረቁ ታረቁ፣ ተው ቤተሰብ ናችሁ ብላችሁ ቪዲዮ ለምትሰሩ ፋንታ እናንተ ደግሞ የከሌ ደጋፊ ነኝ፣ የከሌ ደጋፊ ነኝ። አረ እንደዚህ ነገር ጥሩ አይደለም ወላሂ። ለ view ብላችሁ ለሆነ ነገር ብላችሁ እኔ የአብሬሽ ደጋፊ ነኝ፣ እኔ የሀይሚ ደጋፊ ነኝ፣ እኔ ብሩኬ ደጋፊ ነኝ፣ እኔ የተንቢ ደጋፊ ነኝ አትበሉ። በቃ የተንቢ ሰርታለች፣ የራሷ አላማ የራሷ እንትን ይኖራታል፣ ብታወራም ይገባታል። ጀግና ናት ለምለም ማለት ነው። ስለዚህ በሆነ በልሆነ ነገር አታሽቃብጡ እላችኋለሁ ውዶቼ። ይታረቃሉ ነገ። እናንተ ምን ትሆናላችሁ በዛ ቤት በሚታረቁበትን? እና የአንድ ጎረቤት ነው፣ የአንድ ሰፈር ናቸው። መታረቃቸው አይቀርም። አንድ ላይ በልቷል፣ አንድ ላይ ጠጥቷል። ውዴቶቼ በቃ ሰው ይጣላል፣ ይጋጫል፣ ይታረቃል። ሰው በተጣላበት አይቀርም። ሰው ውዴቶቼ እናንተ ነው የምትቀሩ እንጂ እነሱ ይታረቃሉ። በሆነ በልሆነ ነገር ቪዲዮ ቀርጻችሁ እከሌ እከሌ ደጋፊ ነኝ፣ እከሌ እከሌ ደጋፊ ነኝ፣ ግን ሁሉም ነገር ጥፋት ያለበት በአይናችሁ እንደዚህ ብላችሁ አላያችሁም። ስለዚህ የከሌ ደጋፊ ነኝ፣ የከሌ ደጋፊ ነኝ፣ በቃ በውስጣቸው የነበረ ሰይጣን አላህ ያውጣላችሁና የታረቁ ቢላችሁ ዱአ አድርጉ። በቃ የማንም ደጋፊ አትሆኑ ውዴቶች። በቃ እውነት እናውራ ከተባለ ማለት ነው ለዚህ አበቃች ለዚህ እንትን ያተባለች የተንቢ ናት። ግን ይሄ ሁሉ ቪዲዮ እናያለን። መኪና ሲገዙ ራሱ ባንቺ ነሽ ካላ በታች ባንቺ ነው ይሄ የተገዛን። የሆነ ነገር 100,000 ብር 100K ሲገቡ ባንቺ ነው ይሄ ነገር የደረስ ነው ብሎ አላመሰገኑም። ይሄ እያየን ነው። ስለዚህ ውስጧ የሆነ ነገር ይኖራታል። በእነሱ ያየች ነገር ወታ ቪዲዮ ሰርታለች። በቃ ታረቁ በሉ እንጂ ማለት ነው። ተበተኑ ኤከሌ ኤከሌ ደጋፊ ነኝ ምናምን ብላችሁ አታሽቃብጡ። በምታሽቃብጡበት ጊዜ እኔን አሳድጉኝ እስኪ። በዛ ሰሞን ደግሞ አሊና ሳዲ ነበረ። ብር በልታለች፣ 400,000 ብር የሆነ ነገር በልታለች ብላችሁ የቀባጠራችሁ ነበረ። አሁን ደግሞ ወደ ቡታጀራ ገብቷል። ሰላም ይፍጠረው አላህ፣ ሰላም ያውርድላቸው፣ ይታረቁ። መታረቃቸው ደግሞ አይቀርም። ቤተሰብ ናቸው ወላሂ።
እናንተ ዝም ብላችሁ ለ view ብላችሁ ለብር ብላችሁ የሆነ ነገር የሆነ ነገር አታውሩ። ብር አላቂ ነው። የሰው ፍቅር ደግሞ የሰው ፍቅር አያልቅም ውዶቼ። በነገራችን ላይ በአሁን ሰዓት ከሰው ይልቅ ብር ነው የሚመርጠው ሰው። ግን ሆኖም ጭንቅላት ያለው ሰው ከብሩ ይልቅ የሰው ፍቅር ይሻላል። እነሱ ይታረቃሉ። ልጄ የጨፈረች ነው። እነሱ ይታረቃሉ። እናንተ ላይ ነው መሀል ላይ የምትቀሩ ማለት ነው ውዶቼ። ስለዚህ በሰው ነገር አትግቡ። ለምለም ብታወራ ምንም ብትል ያምርባታል። ጀግና ናት፣ ወላሂ ጀግና። ለስንት ሰው ነው share አድርጉ ስትባሉ ማለት share መታረጉ። አሁን ፋሲካ ፍርዶስ ስንት ቪዲዮ ለቅቄላታለሁ share አድርግልኝ ብያት ማለት ነው። እንደውም አትመልስም። ሰላም አለይኩም ስትሏት በስንት ጊዜ ነው ዋሌኩም ሰላም ብላ የምትመልሰው? ኢማንስ ብትል አረ ልጆች ከተንቢ ጋር አትተወዳደሩ። ወላሂ የተንቢ ማለት እኮ ቤቷ ስትሄዱ ማለት ነው አህለን ወሳህለን ብላ ወደ ቤቷ ነው የምትወስደው። ገና እዚህ ስትሄዱ ስደውላቸው የለው የሆነ ቦታ ነው የሆነ ቦታ እና ሁነቷ ነው የተንቢ የምታወራው። እኔ በአካል ስላየሁት ነው ሁሉም ማለት ነው። እና ውዴቶቼ የሆነ የሆነ ነገር አታሽቃብጡ። እኔን አሳድጉኝ፣ እኔን እርዱኝ፣ ለእኔ ድረሱልኝ ውዴቶቼ። እኔ ይሄ ነው ለእኔ ስራ የለኝም። ይኸው ባለቤቴ ከኔ ጋር በአንዳንድ ቪዲዮ እያያችሁት ነው። አያወራም፣ አይገሳም። ብቻ ምንድነው ጫት ይቂማል፣ በቃ ይተኛል፣ ይነጋል፣ ይወጣል፣ ጫት ይዞ ይመጣል፣ ይቂማል ማለት ነው። ይሄ ነው የእሱ ስራ ማለት ነው። ውዲቶቼ አበረታቱኝ፣ አትናቁኝ። እኔ እና አንዳንድ ነገር ትዕዛዝ ካላችሁ ውዲቶቼ እዘዙኝ፣ እዘዙኝ። በእናንተ ማለት በምታዙኝ ነገር እንኳን ለትንሽ ለልጆች ፓምፐርስ መግዣ ባገኝ ማለት ነው ለእኔ ትልቅ ነገር ነው። ለዚች ልጅ ያላችሁ ኧረ ተው፣ ወይኔ ምንድን ነው እላችኋለሁ። ሊቀር እንዳላበዛባችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።